ሰላም፣ ዛሬ ስለ ፍልውሃ አላውራችሁ። ፍልውሃ የሚባለውን ሰፈር ታውቃላችሁ መቼም እኛ ሀገር ውስጥ ፍልውሃ ሄዶ ያልታጠበ ሰው የለም። ሁሉም ሰው ፍልውሃ በመታጠብ ጤንነቱን ለመጠበቅ ይሞክራል። የተፈጥሮ ሙቅ ውሃ ነው ተብሎ ስለሚታመንና ስለሆነም ብዙ ሰው ፍልውሃ ሄዶ አካላቱን በመታጠብ ያመመኝ ተሻለኝ ብሎ ታጠብኩኝ እያለ በቃ እንደ ጤንነት ሐኪም ቤት ሄዶ እንደመጣ ሰው ነው የሚወራው። ግን ፍልውሃ በጣም አደገኛ የወንጀለኛ ሰፈር ነው። ፍልውሃ ተብሎ የሚጠራው አካባቢ ላይ በተለይ ከአምባሳደር ቲያትር ጀምራችሁ ወደ ውስጥ ስትገቡ ወደ ሸራተን ወደ ላይ በሚያስወጣውና በዚህ በኩል ደግሞ ወደ ጥቁር አንበሳ ትምህርት ቤት በሚወስደው፣ በዚህ በኩል ደግሞ ወደ ፖስታ ቤት፣ ብሔራዊ ቲያትርን፣ ብሔራዊ ባንክን እንደዛ ዙሪያ ያሉትን ሰፈሮች፣ ቤተሰብ መምሪያ፣ ጋንዲ ሆስፒታልን እነዛን አካቶ ያሉት ሰፈሮች ፍልውሃ በሚባል መጠራት ይችላሉ። የፍልውሃ ልጆች በጣም በወንጀል ደረጃ እነሱ የሚሰሩት ዶላር ነው የሚሰርቁት። ዶላር ዶላር የከተማችን የዶላር መናኸሪያ ነው ፍልውሃ የሚባለው ሰፈር፣ አሁን ቅድም የጠራሁላችሁ ሰፈሮች። ስለዚህ የውጭ ሀገር ዜጋም ቢሆን የሀገር ውስጥ ሰው በዛ በኩል ከሄደ ዶላር ይዘዋል የሚል ግምት አለ። በፊት ምን ይባል ነበር? Change, change, change የሚሉ በየቦታው ላይ ቆሞ የሚጠይቁ ነበሩ አለ change። አሁን ደግሞ ፎቶኮፒ ትፈልጋለህ? ፎቶኮፒ ፎቶኮፒ ይላሉ አይደል? ፎቶኮፒ ትፈልጋለህ ወይ? ምክንያቱም ፖሊሶች ሲቪል ለብሰው ሄደው እዛ ቦታ ላይ ስለሚከታተሉ change ካሉ already ዶላር ለመመንዘር እየደለሉ ነው ብለው እንዳይሏቸው ቋንቋ ቀይረው change የሚለውን ፎቶኮፒ፣ ፎቶኮፒ ነው፣ ፎቶኮፒ ነው፣ ፎቶኮፒ ቤት አንተ የምትፈልግ መሆንህን የሚጠይቁ ዶላር መዘርዘር ትፈልጋለህ ወይ ብሎ ለማለት ነው። የዛ ሰፈር ልጆች በወንጀል ከተከሰሱና ከተያዙ በኋላ ባለማመን አንደኛ ናቸው። አያምኑም። በጣም ነው የማያምኑ። ደረቆች ናቸው። በቃ የሆነ ሌባ ግግም ካለብን እንዴ አንተ የፉልሃ ልጅ ነህ እንዴ ብለን እስከ ማለት ድረስ ደረቆች ነበሩ። ብዙ ማውቃቸው ሌቦች ነበሩ። የፉልሃ ልጆችማ ለእኔ ደንበኞቼ ናቸው። በየጊዜው ከሰው ላይ ከኪሱ ከውጭ ሀገር ዜጎች ብር፣ credit card ምናምን ይሰረቅ ስለነበረ ብሩን ሳያጠፉት ለመያዝ ሁልጊዜ እንደተረባረብኩ ነበር እና ያ ሰፈር በቃ እንደ ሰፈሬ ነው የሚያውቁኝ። ያቺ እዛ ወንዝ ውስጥ እስካልገቡ ድረስ ደግሞ የትም ሊገቡ አይችሉም ነበር። ይሄ ድንቅ የሆኑ ወንጀል አይነቶችን ፈረንጆችን ማታለል እዛ ሰፈር ይሰራል። Guide ም ይበዛል። ከዛ ሰፈር ወይ ሌባ ወይ guide በደንብ ታገኛላችሁ። በዛው ልክ ደግሞ ተጣጥሮ ሳንቲም የሚይዙ ብር መዘርዘር ምን በማለት በመደለል ገንዘብ የሚያገኙ ልጆች አሉ። ይሄ ታዋቂው ብዙ ጊዜ የሚነገረው ኒውስዊክ ላይ የወጣው እኮ ወንጀል የሆነ ፈረንጅ ሲጋራ ፍሬቻ ላይ ለመለኮስ ሞክሮ አንድ ሌባ ፈረንጁ በጣም ተገርሞ እንዴት ከሲጋራ ከፍሬቻ ላይ ይለኩሳል ብሎ ወጥቶ ላይተር አውጥቶ ሲጋራውን ሲለኩስለት አንድ ጓደኛው ሄዶ የፈረንጁን እቃዎች ጠቅላላ በዛኛው በር ከፍቶ የወሰደበት ታሪክ ኒውስዊክ ላይ ወጥቷል። ኒውስዊክ የሚባል አንድ የእንግሊዝ ሀገር መጽሔት ብዙ ጊዜ የሚወጣ መጽሔት አለ። ያን የሌብነት ዘዴ ሰውየው ሀገሩ ከሄደ በኋላ ጽፎት ወጥቷል። ያን ነገር ያደረጉ የፉልሃ ልጆች ናቸው። በስም ሁሉ የማውቀው ልጅ ነው ይሄን ነገር ያደረገው። እና እጅህን ነቅንቆ ሰላም ብለው እንዴት ነህ ደህና ነው ታዲያስ ምናምን ብለው የሚሰሩ የዛ ሰፈር ልጆች ናቸው። ተጋጭተው ከኪስ በቀላሉ ገንዘብ የሚያወጡ የዛ ሰፈር ልጆች ናቸው። ኮምፒውተርህን፣ ላፕቶፕህን፣ የሆነ ነገርን ከእጅ ላይ እንዴት እንደወሰዱብህ ማታውቃቸው አስማተኛ የሆኑ ሌቦች፣ ረቀቅ ያሉ ፊልም አዘውትሮ የሚያዩ ልጆች ናቸው። ካያቸው አምባሳደር የሚወጣ በብዛት የሚወጣው ፊልም የሌባ ፊልም ነበር በፊት የሚወጣው እና ያን ፊልም እንደምንም ያያሉ፣ ተግባራዊ ያደርጋሉ። አዲስ ያዩት ፊልም ሊሰሩባቸው የሚሞክሩት የዛ ሰፈር ልጆች ናቸው። እና ይዝናናሉ፣ ይቅማሉ፣ ያጨሳሉ። ሱስ አለ ደግሞ drug ም ምናምን ይሸጣል እዛ አካባቢ። ካናቢስ በደንብ ነው የሚሸጠው። ከሰንጋተራ ኮሎምቢያ ሰፈር ከሚባለው 53 ቀበሌ ጀምራችሁ ይሄን የሚሸጡባቸው ቦታዎች አዲስ አበባ ውስጥ የተለያዩ ቦታዎች አሉ። የሁሉም አከፋፋይ የፉልሃ ልጆች ናቸው እና drug dealer ም ናቸው። በውድ ዋጋ የሚሸጡትም ማሪዋናም ኮኬንም ድረስ የመሸጥ እድል አለ። ሴት ማቅረብ፣ ሴት ማቀላጠፍ፣ ለውጭ ሀገር ዜጎች ሴት ማዘጋጀት፣ ቪላ ቤቶች ላይ ሄዶ ሴቶችን ከውጭ ሀገር ዜጎች ጋር ማገናኘት በብዛት የሚሰሩ የፉልሃ ልጆች ናቸው እና ፍልውሃ እሳት የሆነ ሰፈር ነው። በወንጀል በተለይ በጣም ከፍተኛ ደረጃ ላይ የደረሱ አዲስ አበባ ውስጥ ከሚሰሩ ወንጀሎች በጣም ረቀቅ ያለ ወንጀል የሚሰሩት የፍልውሃ ልጆች ናቸው። አሁንስ እንዴት ይሆን ፍልውሃ? ፍልውሆች ቀልብ ገዝታችሁ ይሆን? ይመቻችሁ። ፍልውሃ ለሁሉም ሰፈር ነች። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።